ዓመት አውደ ዓመቱን ነው አብደ ዓመቱ። እነሆ በጎርጎሮሳውያን ዘመን አቆጣጠር 2023 ነው። 23 ገባ። በኢትዮጵያ አቆጣጠር ግን ገና 2016 ነው። እንዲህ አይነት ልዩነት እንዴት ሊፈጠር ቻለ? ከሁለቱ የካላንደር ቀማሪዎች አንዱ ሂሳብ ይፎርፍ እንደነበረ በመገመት እንለፈው። ዘመን መለወጫ ድሮ ቀረቴ ማለት ኢትዮጵያ የቀረ እኔ ጋ ያለ በረዶ ይወርዳል። እዚህ ገና በረፋድ ላይ ይጨልማል። እኔም በጊዜ ጠቅለል ብዬ ተኛለሁ። ቅድም አንሶላ ውስጥ ጋደም ብዬ በትልቅ ሚዶ ሳበጥር የቤቴ በር መጥሪያ እር አለና በሶስት ቋንቋ እየተራገምኩ በሩን ከፈትኩት። በሬ ላይ ጎረቤታችን ሴትዮ ቆማለች። እጆቿን ወደኋላ ደብቃለች። ሚስተር ስዩም። አቤት። ፈገግ ብላ አየችኝ። ፈገግታዬን እንደ እንጀራ ፊቴ ላይ አስፍቼ ለ surprise ተዘጋጀው። ዝም ብላ ፈገግ እንዳለች ቀረች። ትዕግስቴ ስለጨረስኩ እጇን ጠምዝዤ ስጦታው መንጠቅ ሁሉ አማረኝ። እንኳን አደረሰ፣ Happy New Year። በረንዳ ላይ ተከምሮ መተላለፊያ ያሳጣህን በረዶ የምትዝቅበት ይህንን አካፋ አበርክቼልሃለሁ። As a New Year gift። አካፋ ለኔ አልኩኝ ሆድ ብሶኝ። በረዶ በዚህ ከቀጠለ ከከተማው አስተዳደር ጋር በመተባበር ቡልዶዘር እናበረክትልሃለን። በሬን ዘግቼ ቲቪ ከፈትኩኝ። የፈረንጆቹ ደመረ ለገሰ የክትባት ልብሱን ለብሶ እንደለበሰ ነው። Happy New Year, Happy New Year እያለ ይዘፍናል። አዛማጅ ትርጉም January ሲመሻሽ ርችት ሲፈነዳ እንኳን ሰው ዘመዱን ያስከትላል ባዳ ማለት ነው። በነገራችን ላይ ኢትዮጵያ ውስጥ የብዙ በሽታዎች ቆሞ ብዙ መድኃኒቶች ተገኝተዋል። ዶክተር ሊያ ራሱ በገጿ ላይ የሞተውና የቆሰለውን ስትዘረዝር ፌስቡክ የሳቅ ምልክት ምናምን ምናምን እየጎረፈላት ነው። ይህን ስታይ ተስፋ ቆርጣ ወደ ግብርና ሚኒስቴር አዙራ እንትን እንደምትለን አለማድነቅ ነው። መልካሙ ዜና ለአዳዲስ በሽታዎች አዳዲስ ክትባቶች ተጀምሯል። መጥፎ ዜና ደግሞ በቀላሉ እንደሚደርሰኝ አይመስልም። ክትባቶቹ በቀላሉ የሚደርሰኝ አይመስልም። መጀመሪያ ነርሶች፣ ሐኪሞች፣ ቀጥሎ ከ70 ዓመት ምናምን በላይ የሆኑ አዛውንቶች ምናምን ነው የሚሰጣቸው። በመጨረሻ ይህን አይነቱ ይደርሰዋል። ይህንን ለበየነ ደውዬ ስነግረው ምን አለኝ? ትክክለኛ እድሜን እኮ ብትነግራቸው ቅድሚያ ይሰጡ ነበር። ሰው እኮ የማሸንቆ ቤት ግድግዳ ጥቅስ ነው። በደምሳሳው ካየነው ይሄ ዓመት ብሽቅ ዓመት ነበር። የሆነ ጊዜ የምር ምርር ብሎኝ ኑዛዜ ጽፌ በከተማ ዳር በቆመው ህንፃ ስምንተኛ ፎቅ ላይ ወጣሁ። እዛ ተከራይቼ መኖር ከጀመርኩ ይኸው 3 ወር ሞላኝ ይላል። ያው ህንፃ ላይ ወጥቶ ይሞታል ብዬ ስጠበቅ 3 ወር ሞልቶታል። እናመሰግናለን።